ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የቦረና ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የቲቪ ፓርክ ፕሮግራም ነው። ዜናዎችን ወደ እናንተ እናቀርባለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ወደ ዕለቱ ዜናዎች እናልፋለን። ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል የታክስ ንቅናቄ በመካነ ሰላም ከተማ አስተዳደርና በቦረና ወረዳ በጋራ ተካሄደ። በሀገር አቀፍ ደረጃ ለመጀመሪያ ጊዜ እየተከበረ ያለው የታክስ ንቅናቄ መድረክ ከቦረና ወረዳና መካነ ሰላም ከተማ ከተለያዩ የህብረተሰብ ክፍሎች የተውጣጡ ተወካዮች በተገኙበት በልዩ ልዩ ተከብሯል። በበዓሉ ላይ ከተለያዩ የህብረተሰብ ክፍሎች የተገኙት ተወካዮች እንደገለጹት ግብር ለአንድ ሀገር ኢኮኖሚያዊና ማህበራዊ ዘርፍ የሚኖረው ከፍተኛ ድርሻ ነው። በመሆኑም ግብር ወይም ታክስ መክፈል ግዴታ እንደሆነ በመገንዘብ የሚጠበቅብንን ግብር እንከፍላለን፣ ሌላውም እንዲከፍል የበኩላችንን ድርሻ እንወጣለን ሲሉ መልእክታቸውን አስተላልፈዋል።
ልጆቻችን በሰላም ወጥተው በሰላም የሚገቡባት ሀገር ሁና ስናያት፣ በወሊድ ምክንያት የምትሞት እናት ቁጥር ሲቀንስ፣ እንዲሁም እኛ ለበሽታ በቀላሉ ተጋላጮች በመሆናችን እንዳንጋለጥ በቀላሉ መከላከል እንድንችል ምቹ ሁኔታ ሲፈጠርልን ከእናት በላይ የምትደሰት ፍጥረት በዚህ ዓለም ላይ የለችም። በመሆኑም ይህ ምቹ ሁኔታ ይፈጠርልን ዘንድ ግብአት የሆነውን የመንግስት የልማትና ፋይናንስ ግብር ከፋዮች ተገቢውን ግብር እንድትከፍሉና እኛም ሁላችን የህብረተሰብ ክፍሎች የምንገዛው ዕቃና አገልግሎት ተገቢውን ደረሰኝ እየተቀበል ኃላፊነታችን እንድንወጣ በታላቅ ተማጽኖ አደራ።
ምክር ቤት አባላት መልእክት። የንግዱ ምክር ቤት አባላት ንግዴን በወቅቱ በመክፈል ግዴታን በመወጣት የተጣለብንን ኃላፊነት እንወጣለን በሚል ነው። እንግዲህ ይህን ስል ነጋዴው በሀገር አቀፍ የንግድና ታክስ ንቅናቄ መድረክ የተከፈተ በመሆኑ በተዋረድ እኛም እዚህ ባለንበት በወረዳችን እያካሄድን እንገኛለን። የግብርና ታክስን በተመለከተ እኛ ባለንበት በድርሻችን ደረሰኝ የመስጠት ግዴታው በሀገር አቀፍ ደረጃ ቢሆንም በእኛ ደረጃ ደግሞ የምንሸጠውን ዕቃ ወዲያውኑ ደረሰኝ በመስጠት ከዛ ውስጥ የተካተትን እንዳንሆን የደረጃ ሐመር ውሃ ነጋዴዎች የሚበዙበት በመሆኑና ያሉትም ነጋዴዎቻችን ደግሞ የሐመር ውሃና የለ ነጋዴዎች እንደዛ እንደ ትልቁ ነጋዴ የማይመለከታቸው ቢሆንም በወቅቱ ግብራችንን በመክፈል ግዴታችንን የምንወጣ መሆኑን እያረጋገጥን ይሄ የንግድ ታክስ ስወራ አገራችንን በትልቁ የሚጎዳ መሆኑን እኛ ነጋዴዎች የምናቅና ይህን ደግሞ ግብርና ታክስ የሚሰውሩ በትልቁ አገርም የሚጎዱ በሕግም የሚጠየቁ ከሕግም የማያመልጡ ሲጠየቁ ቤተሰባቸውንና ድርጅታቸውን የሚዘጉ መሆኑን እኛም በተዋረድ የምናውቅ መሆናችንን ግብራችንን እንከፍላለን፣ ግዴታችንን እንወጣለን፣ መብታችንን እንጠይቃለን። አመሰግናለሁ።
ውስጥ ያላችሁ ሞራል ስጡልን። አሁን ይሄ የኛ ነው። በተለይ
ያለ ዶሮ እንቁላል፣ ያለ እንቁላል ዶሮ የለም። ይሄ ማለት ያለ ግብር ልማት፣ ያለ ልማት ግብር የለም። ከዛ አኳያ እኔም እንደ አርሶ አደር ተወካይነት የማቀርበው እኛ የቦረና ወረዳ አርሶ አደሮች ራሱን የቻለ መልእክት አለ። ምርትና ምርታማነታችን ይጨምር ዘንዳ አርሶ አደሮች ከመንግስት ሰፊ ድጋፍ እንፈልጋለን። ይህንን ድጋፍ ለማግኘትና ይህን ስኬታማ ለማድረግ ደግሞ በአርሶ አደሩ ዘንዳ ወርቃማ አባባሎች ግብርና ሞት አይቀርም የሚል ጽኑ እምነት ስላለን ነው። አባቶችም ድሮ ቀድሞ ሲሉ የነበሩት እና ምክሩን ሲያጠናክሩ ካመረትከው ምርት የመጀመሪያውን ሰፍረህ ለግብር ክፈል፣ የሚቀበልህ ካጣህ ዛፍ ላይ ሰቅለህ ተመለስ ይሉ ነበር። ስለዚህም ሁላችንም ግብራችንን በተገቢው በመክፈል ልማታችንን እናፋጥናለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።
ለነጋዴው ያልተመቻቹ ነገሮች ሊኖሩ ይችላሉ። እኔ የተመቻቸ የፋብሪካ ምርት ስለማከፋፍል መረጃም ከኋላ ስለሚመጣብኝ በትክክል ከፍዬ ቆርጬ እከፍላለሁ። የመካነ ሰላም ነጋዴ ግን ሌላው ሶስት አራት አይነት ግብር ከፋይ ስለሆነ ያንን ለማጠጋጋት የተመደበው መንግስት ሰራተኛ ቢሞክር ጥሩ ነው። ከአድሎኝነት ነፃ ሁኑ። የተናገራችሁትን ነገር ደግሞ በተግባር የምትተረጉሙ ያርጋችሁ። ግብር በመክፈል ይኮራል።
መንግስት ሰራተኞች፣ እኛ መንግስት ሰራተኞች የዚች ሀገር ታማኝ ግብር ከፋዮች በመሆን ከምናገኘው ገቢ አንድ ሳንቲም ሳናስቀር ግዴታችንን በመወጣታችን ኩራት ይሰማናል። እኛ መንግስት ሰራተኞች እለት ከእለት በሚኖረን ግብይት ተገቢውን ደረሰኝ በመቀበል ለሀገር እድገትና ልማት መሰረት የሆነውን ታክስ በተገቢው ይሰበሰብ ዘንድ ኃላፊነታችን የጎላ ነው። ስለዚህ ለምንገዛው ዕቃና አገልግሎት ተገቢውን ደረሰኝ እየጠየቅንና እየተቀበልን እንዲሁም ግንዛቤ ለሌላቸው የህብረተሰብ ክፍሎች ተገቢውን ግንዛቤ እንዲያገኝ እያስጨበጥ ሙያዊ ግዴታችንን እንድንወጣ አደራችንን እናስተላልፋለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። አመሰግናለሁ።
የመካነ ሰላም ከተማ አስተዳደር ምክትል ዋና ከንቲባ አቶ ገለታ ሙሄ እንደተናገሩት የታክስ ንቅናቄ መድረኩ አገራዊና ክልላዊ ለውጡን ተከትሎ በታክስ አሰባሰብና አስተዳደር ዙሪያ የተፈጠረውን መነቃቃት ወደ የተሻለ ደረጃ ለመቀየር ከላይ እስከታች ያለው አመራር፣ የገቢ ተቋሙ አጋር አካላትና ባለድርሻ አካላት፣ ግብር ከፋዩ ማህበረሰብና ህብረተሰቡ የበኩላቸውን ሚና እንዲጫወቱ ዓላማ ያደረገ ነው ብለዋል። አቶ ገለታ አያይዘውም የገቢ አሰባሰባችን ከአመት አመት እያደገ የመጣ ቢሆንም የታክስ አሰባሰባችን የታሰበውን ያክል ማሳካት አልቻለም። በመሆኑም ማንኛውም ህብረተሰብ ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ ሁሉም የድርሻውን መወጣት እንዳለበት ተናግረዋል።
የህግ ተገዥነትና ዝቅተኛ የህግ ተገዥነት በእንቅፋትነት ይታያል። ኢትዮጵያ ሀገራችን እንደ ሌሎች ሀገሮች ዜጎቿን ለማስተዳደር ከሀገር ውስጥ የሚሰበሰብ ገቢ እጅጉን ያስፈልጋታል። የአንድ ሀገር መንግስት ለህብረተሰቡ የሚያቀርባቸው ማህበራዊ፣ ኢኮኖሚያዊና የመሰረተ ልማት አውታሮች እንዲሁም ሌሎች አገልግሎቶች የሚያስፈልገውን ወጪ የሚሸፈነው አንደኛ ከግብር ቀረጥ፣ ሁለተኛ ከብድርና ከድጋፍ ሲሆን ብድርና ድጋፍ ለሀገር እድገት አማራጭና አስተማማኝ አይደሉም። ዋነኛው አስተማማኝ የራስን አቅም በራስ ግብር በመሰብሰብ ማጎልበቱ ነው። ለምሳሌ ከተሞችን የሚደግፈው የዓለም ባንክ የመጀመሪያው መስፈርቱ ከተሞች የገቢ አሰባሰብ አቅማቸው ምን ያክል ነው ብሎ መዝኖ ከፍተኛ የገቢ አሰባሰብ አቅም ያላቸውን ከተሞች የማሳደግ ዓላማ ይዞ እየተንቀሳቀሰ ይገኛል። ስለዚህ ሀገራችን ከድህነት አረንቋ ጎትቶ የሚያወጣልን ግብርና ታክስ በመሆኑ ግብራችንን በአግባቡ ልንከፍል ይገባል። የግብር ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ቃል በቦረና መካነ ሰላም የሚከበረው የታክስ ንቅናቄ ከዛሬ ጀምሮ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
የቦረና ወረዳ ዋና አስተዳዳሪ አቶ ደረጃ አራጋው በበኩላቸው የዜጎችን ኢኮኖሚያዊ፣ ማህበራዊ እንዲሁም የመሰረተ ልማት ጥያቄዎች ለመመለስ የሀገር ውስጥ ገቢን በብቃት መሰብሰብ ሲቻል ነው። ነገር ግን ይህንን ባለመገንዘብ የንግዱ ማህበረሰብ የታክስ ማጭበርበርና መሰወር ይታያል ብለዋል። በመሆኑም ህብረተሰቡ በታክስና ግብር አሰባሰብ ዙሪያ የሚታየውን ህገወጥነት ሊከላከል ይገባልም ብለዋል። በተጨማሪም በታክስ ንቅናቄ መድረኩ የተሳተፉ የህብረተሰብ ተወካዮች በተገኙበት የተገኘው አጋጣሚ ግብርን የመክፈል ግዴታን የሚወጣ ዜጋ ለመፍጠር የግንዛቤ ማስጨበጥ ስራ እንዲሰሩ ዋና አስተዳዳሪው ጥሪያቸውን አቅርበዋል።
የሚገኝ ገቢ፣ ከእርዳታ የሚገኝ ገቢ፣ ከራስ አቅም ከሀገር ውስጥ የሚሰበሰበውን ገቢ በመሰብሰብ የሀገሪቱን ዜጎች የህብረተሰብ ክፍሎች ከድህነት ለማውጣት ከፍተኛ ስራ ሲሰራ ቆይቷል። ከእርዳታና ብድር የሚገኘው ገቢ አብዛኛውን ጊዜ የሚገኘው ከውጭ ሀገር ነው። በመሆኑም ሀገራችንና አካባቢያችን በአስተማማኝ ሁኔታ እድገቱን ለማስቀጠል ሆድን ነፍቶ የሚሰራ ተግባር አይደለም፣ አዋጭም አይሆንም። ክቡር ኢንጂነር ገለታ ሙሄ የከተማችን ምክትል ዋና ከንቲባ፣ ክቡራንና ክቡራት፣ ሀገራችንና አካባቢያችን በተሻለ ፍጥነትና በአስተማማኝ ደረጃ ለመለወጥ አስተማማኝ የገቢ ምንጮችና ዋነኛው ኃላፊነታችን መንግስት በየዓመቱ ከህዝቡ፣ ከነጋዴው፣ ከመንግስት ሰራተኛውና ከልዩ ልዩ የህብረተሰብ ክፍሎች የሚሰበስበውን ግብር በወቅቱ በመሰብሰብ ህዝብን የሚለውጥ አካባቢን የሚቀይር ስራ መስራት ይኖርበታል። የዚህ በዓል ተሳታፊዎች በዓሉ የሚከበረው ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ቃል ነው። ስለዚህ ግብር በወቅቱ በመክፈል ከመንግስት የሚገኙ ጥቅሞችን የሚጠይቅ የህብረተሰብ ክፍሎች እንዳሉ ሁሉ ግብራቸውን ላለመክፈልና የሚያገኙትን ገቢ በመደበቅ ለመንግስት የሚሰጠውን ግብር ባለመክፈል ሀገርን የሚጎዱ ራሳቸውን ከኪራይ ሰብሳቢነት ውስጥ ያስገቡ አካሎች መኖራቸውን መንግስት እያስተዋለ ነው። ይህም ችግር ዋነኛው ምክንያት የአመለካከትና የግንዛቤ ችግር በመሆናቸው በዚህ በዓል ላይ የተገኛችሁ የታክስ ንቅናቄ ተሳታፊዎች ባገኛችሁት አጋጣሚ ሁሉ የተቻላችሁን ግንዛቤ መፍጠር ሀገሩን የሚወድ ህብረተሰቡን ሀገሩንና ህብረተሰቡን የሚወድ ሀገሩን ብቻም ሳይሆን ራሱን ለህግ የበላይነት ተገዥ ሆኖ በልማት ተጠቃሚ የሚሆን ትውልድ እንዲኖረን የበኩላችሁን እንድትወጡ ጥሪ ያቀርባለሁ። የንግድ ህብረተሰብ በመጨረሻም በወረዳችንና በከተማችን የ2011 ዓ.ም የታክስ ንቅናቄን ከዛሬ ከየካቲት 21 2006 2011 ዓ.ም ጀምሮ እስከ ሰኔ 30 2011 ዓ.ም በይፋ የተጀመረ መሆኑንና ይህ የታክስ ንቅናቄ መድረክ ማስጀመሪያ መድረኩ የተጠናቀቀ መሆኑን አበስራለሁ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። አመሰግናለሁ።
አቶ ደረጀን ከልብ እናመሰግናለን። እባካችሁ ሞራል ስጡልን። ለሀገራችን ግብር
በመጨረሻም ግብራቸውን በወቅቱና በታማኝነት ለከፈሉ ግብር ከፋዮች በመድረኩ እውቅናም ተሰጥቷል።
የሚገኙት አሁን በድጋሜ
ከሁለቱም ወረዳ አቶ አልይ ሙሄ ይሆናሉ። አቶ አልይ ሙሄን በሽልማቱ ስነ ስርዓት እንዲቀበልልኝ በአክብሮት ጋብዛለሁ። አቶ አልይ ሙሄ፣ አቶ አልይ ሙሄ ተወካይ ቀጣይም በሚሰሩት